بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ መሻይኾች፣ ወንድሞች፣ እህቶች፣ ሁላችሁም እንደምታውቁት አላህ መስጂድ የሚሰሩ ሰዎች ላይ የሚገርሙ ሸርጦች ያለባቸው ያሟሉ ሰዎች ናቸው ይላል። إنما يعمر مساجد الله من آمن بالله واليوم الآخر። በእርግጥ መስጂድ የሚገነቡት ሰዎች በአላህ ያመኑ ናቸው። ቃሉ ቀለል ብሎ የተጠራ ስለሆነ ይቀለን ይሆናል። ኢማን በአላህ፣ በእርግጥ አላህ موجود في حياته የሆነ ሰው ነው መስጂድ የሚገነባው። ወኢላ አላህ በእነሱ ሀያት ላይ ቦታ የሌለው ሰዎች የአላህን ቤት ለመገንባት ስሜቱም የላቸውም። ስለዚህ በአላህ መኖር፣ አላህ ጌታችን በመሆኑ ስሜት ያለን touch የምንደረግ ሰዎች ግን የአላህን ቤት ለመስራት ስሜቱ አለን፣ ወኔው አለን፣ ፈቃደኝነቱ አለን። من آمن بالله واليوم الآخر وأقام الصلاة وآتى الزكاة ولم يخش إلا الله። ሰላትን መስገዳቸውን ዘካ መስጠታቸው እንዳለ ሆነው ከዛ ደግሞ ሌላ ልዩ quality ያቸው ከአላህ በቀር ምድር ላይ ማንንም አይፈሩም። ከምንፈራው ነገር በሙሉ አንድ ትልቅ ምን ምንፈራ ይመስላችኋል? أيها الإخوة፣ ድህነት እንፈራለን የሰው ልጆች። الشيطان يعدكم الفقر ويأمركم بالفحشاء والله يعدكم مغفرة منه وفضلا። ተመልከቱ የአላህና ሸይጣንን አያያዝ አካሄድ። ሸይጣን ሁሌ በድህነት ያዛችኋል፣ ያስፈራራችኋል። ይሄን ከሰጠህ ያልቅብሃል፣ ምን ትበላለህ ይባላል፣ ምን ትጠጣለህ ያንሾካሽካል ውስጥን ሸይጣን። የአላህን ቤት ለመገንባት፣ ዘላለማዊ ቤትህን ለመገንባት፣ አላህ ለቤቱ አይደለም ለዱንያም አላነሰ ጀማ በል ለአኼራም አላነሰም። ሰማይና መሬትን እኮ አለማንም ረዳት ገንብተዋል አላህ አይደል? ቢላል መስጂድ እንዴት ነው አላህ መገንባት አይችልም ነበር እንዴ ጀማ? አይችልም እንዴ? ወላሂ ይችላል በሉ እንጂ ይችላል። አላህ ማይችለው ነገር ምንም የለም። ነገር ግን ባሪያዎቹ ከሱ ጋር እንዲቀራረቡ እንዲዋደዱ እስኪ ትንሽ ትንሽ ስራ ተለማመዱ፣ የኔም ቤት ስሩልኛል። ዞሮ እናንተ ልትሰግዱበት፣ ዞሮ ልጆቻችሁ ሊማሩበት፣ ልትቀሩበት፣ አላህ ሊወደስ ሊሞገስበት ስሩ ቤቴን አለ። በዛ مقابل በጣም ብዙ ነገር ነው የሚሰራላችሁ። አህ በድር እንዳለው ማለት ነው። አይንም አይተው ጆሮም አይሰምተው even በልቦና ትዝ ሊለን የማይችለን type of house ነው ወይም ቤት ነው የሚገነባልን። እዛ ቤት ውስጥ ጫጫታ፣ ረብሻ የለም። ከጎረቤት ጋር ጭቅጭቅ፣ ንትርክ የሌለበት ቤት ይሰራልናል። ይሄንን ሲድቅ ማለት የቻለ ሰው የአላህን ቤት ለመስራት ምን ያቅተዋል? አላህን እመኑት ይላል አንድ ሰው። አላህን እመኑት። እንዴት ነው የምታምኑት? ማለት የሆነን ነገር አላህ ስትሰጡት መልሶ በእጥፍ ድርብ የሚሰጥ መሆኑን አላህ በተደጋጋሚ ተናግሯል። በተለያዩ የቁርአን አንቀጾች በሐዲሶችም ሰምተናል። ይሄንን ማመን አቅቶት የሰው ልጅ ግን ይሰስታል፣ ያስጨንቀዋል። አውጥቶ ፍንቅል አድርጎ ለመስጠት የሆነ ብር ልቡ ላይ እከክ አለበት፣ ያስቸግረዋል፣ ይተናነቀዋል። ስለዚህ ዛሬ ኢንሻአላህ ከዚህ የሸይጣን ማስፈራሪያ ወጥተን የአላህን ቃል ኪዳን አምነን ማለት ነው። والله يعدكم منه مغفرة منه وفضلا፣ አላህ ለእናንተ ምህረትንና ፈድልን ሲሳይን ቃል ይገባላችኋል። በሰጣችሁት ነገር አላህ ማይተካ ጌታ አይደለም። وما أنفقتم من شيء فهو يخلفه وعد ነው የአላህ سبحانه وتعالى ቃል ኪዳን ነው። በሰጣችሁት ነገር እርግጠኛ ሁኑ፣ አላህ ይተካችኋል። ስለዚህ ድሃ ነኝ ብሎ አማርኛ የለም። ድህነት የአስተሳሰብ ነው ያጀማ። ድህነት የልብ ድህነት ነው፣ የኪስ አይደለም። እየሰማችሁ ነው ከተለያዩ ኡስታዞች አንደበት። በጣም በትንንሽ ነገር አላህ በረካ የሚባል ነገር አለ ያጀማ። በረካ በሁሉ ነገር ነው ያለው። በገንዘብ ላይ በረካ አለ፣ በዒልም ላይ በረካ አለ፣ በዑምር ላይ በረካ አለ። ይሄ የዓሊሞች ሀገር ነው፣ ብዙ ነገር መናገር አያመችም። ግን አንድ ነገር ላስታውሳችሁ። ይሄ የሁሉ ነገር በረካ አለ ስል የሰውን በረካ አለ። ወሎ ላይ የሰው በረካ አለ። ታምኑኛላችሁ? የኢትዮጵያን ክፍል አብዛኛውን ዞሬ ነበረ። የሰው በረካ እንዴት እንዳለ ልንገራችሁ። ወላሂ ከአዲስ አበባ 700 ምናምን ኪሎ ሜትር ወደ ኬንያ ጠረፍ ላይ ሄጄ እልም ያለች የጫካ መንደር ውስጥ አንድ የመስጂድ ኢማም አገኘሁ። ወሎዬ ናቸው። እዛ ጨለማ ውስጥ ኦሮምኛ አይችሉም፣ አማርኛ ጋር ይታገላሉ። ሁሉም አለ of course ወሎ ውስጥ ኦሮሞም አማርኛ የሚናገረው ሁሉም በሽ ነው። አልሐምዱሊላህ። እዛ ሄደው ቀጥሎ ደግሞ ተቀጥሎ ያለ የሆነ 100 ኪሎ ሜትር ላይ ሌላ ከተማ አለ። ከሞያሌ 100 ኪሎ ሜትር ላይ፣ እዛም ላይ አሁንም የወሎ ደረሶች አሉ። ኡስታዞች፣ ኢማሞች፣ የመስጂድ ኢማሞች፣ ቃዲዎች ታገኛላችሁ። ما هذا الأرض المبارك يا جماعة፣ ይሄ የተባረከ በሰው በረካ የወጣለት ሀገር ነው። እዛ ከተማ ላይ አንዲት ትንሽዬ መስጂድ ቢላል የምትባል መስጂድ መገንባት ያቅተናል እንዴ? ያቅተናል يا جماعة? አረ አያቅተንም በሏ ታዲያ። አያቅተንም፣ እንገነባዋለን፣ ኢንሻአላህ እንገነባዋለን። أخيرا የአንድ ኡማ ዒዛው፣ ከራማው፣ ማንነቱ በሙሉ የሚመለሰው የት ይመስላችኋል? ሜዳዎች ላይ አይደለም። ሐቂቃ በየጎጆ፣ በየደጃፎች፣ በየበረንዳዎች ላይ አይደለም። በሙአሰሳዎቹ፣ በተቋማቱ ውስጥ ነው የሚገነባው። ተቋማቱ የትልቅ ትንሽ ሊሆኑ ይችላሉ። መስጂዶች የእስልምና ወይም የሙስሊሞች የመጀመሪያው ትልቁም ሁነኛው ተቋማቸው የሙስሊሞች መስጂድ ነው። መስጂዳቸውን ማዳከም በጀመሩ ጊዜ ሙስሊሞች በታሪካቸው በሙሉ ማለት ነው ተዳክመዋል። መስጂዶቻቸውን ዘግተው በሄዱ ጊዜ ወጣቶቻቸው ወደ ሺሻ ቤት ሄደውላቸዋል። ወጣቶቻቸው ወደ ጫት ቤት፣ ኸምር ቤት፣ ዚና ቤት ሄደውላቸዋል። መስጂዳቸውን በዘጉ ጊዜ። መስጂዳቸውን በከፈቱ ጊዜ ወጣቶቻቸው፣ ልጆቻቸው፣ ሴቶቻቸው ሐፊዘል ቁርአን ሆነውላቸዋል። አደበኛ ባለ አኽላቅ ሆነውላቸዋል። ሳሂበ ሩእያ፣ ሳሂበ ሪሳላ ሆነውላቸዋል። መስጂዳቸውን ከፍተው ልጆቻቸውን፣ ሚስቶቻቸውን፣ ወጣቶቻቸውን ባስተማሩ ጊዜ፣ መስጂዶቻቸውን ዘግተው ወደ ሌላ ወደ ሌላ ነገር በታጠፉ ጊዜ ትውልድ አጥፍተዋል። ሐቂቃ ሙስሊሞች ትውልድ አጥፍተዋል። የልጅ ልጆቻቸውን አጥፍተዋል። ሙአሰሳቸውን በማፈራረሳቸው፣ መስጂዶቻቸውን በማፈራረሳቸው፣ ሳያውቁም ይሁን አውቀው ማለት ነው። ስለዚህ ልጆቻችንን የምንኮተኩትበት፣ የነገን እስላም የእስላም ሪሳላ ተሸክመው ሙበሊጉ ሪሳላቲላህ የሚሆኑ ልጆች የሚመረቱበት መስጂዳችንን ዛሬ እንሰራለን፣ እንሰራለን። ያ ጀማዓ፣ አማኢማችንን ሽጠን፣ ኮፍያችንን ሽጠን፣ ወላሂ ጫማ ልንገዛ ፕላን ያደረግን ሰዎች ጫማችንን ሰርዘን መስጂዳችንን እንገነባለን ዛሬ። مستعدين يا جماعة? እኔም ያለችኝን 5000 ብር እሰጣለሁ ኢንሻአላህ። جزاكم الله خير وصلى الله على سيدنا محمد وعلى آله وصحبه وسلم። والسلام عليكم ورحمة الله وبركاته።